አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድና የተከበራችሁ ቤተሰቦች፣ የሀያት ኬሚሴ YouTube ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። Channel subscribe፣ share እያደረጋችሁ ቤተሰብ እንሁን እላለሁኝ። እንዲሁም comment አስቀምጡልኝ፣ like እንዳትረሱ። እኔም ቤታችሁ እንድቀላቀል comment እያየሁ ስለሆነ ወደ ቤት የምመጣው comment መጻፍ አትርሱ እላለሁኝ። እና ቤተሰቦቼ ዛሬ ደግሞ የምሰራላችሁ ቪዲዮ ባለፈው ፋሲካ እህታችን የለቀቀችልን ቪዲዮ ነበረ። ሁላችንም ብዙዎቻችን በሚባል መልኩ አይተነዋል። እና ልጇ በጅብ የተበላባት ልጅ በጣም አሳዝናኝ ነበር በዛም ሰዓት ማለት ነው። በእርግጥ አንዳንድ ጊዜ ልጅ እውነት ለመናገር አንዳንድ ጊዜ አይደለም እውነት ልጅ መጽናኛ ነው። ተመቸም አልተመቸም ብዙ ነገር የሚያስረሳ ልጅ ነው ማለት ነው። እና ለእሷ መጽናኛዋ ነው። እጁን እየጎተተች ስትሄድ አይቼ ነበረና እኔ ልጄን ነው ከዚህ በፊት ቪዲዮ ሰርችላችኋለሁ። ልጄን ነው ያስታወስኩትና የወለደ ነው የሚያውቀው። ስንቶቻችንን በአረብ ሀገር ልጅ ሳንወልድ ትዳር ሳንይዝ በአረብ ሀገር እድሜያችንን የምንጨርሰው እንዲሁ ቤተሰብ ቤተሰብ እያልን ማለት ነው። ያቺ ልጅ ግን ልጇም ቢያንስ በእጇ የምትስበው ልጅ የተወሰነ እንኳ የሆነ የምታነጋግረው በእጇ የምትይዘው አታለች ማለት ነው። ግን አሁን አሳዘነች። ደግሞ እንደዚህ በዚህ መልኩ ሳያት እውነት ለመናገር እኔ በጣም አሳዘነች። የእኛስ መጨረሻ ነው ያልኩት እህቶቼ፣ በተለይ ቤተሰብ የምንትሉ እኔ እናት አባት አትርዱ አይደለም እምላችሁ፣ ግን ራሳችሁን አስተውሉ። እኔ በጣም ነው ያሳዘነችኝ፣ ወላሂ በጣም ነው አንጀቴን የበላች። እንደዛ ስትንገላታ በእርግጥ ህመሟ ነው፣ እምቢ ስላለቻቸው ነው እንደዚህ የሚያደርጓት። ግን የእኛስ መጨረሻ፣ የእኛስ መጨረሻ ለፍተን ለቤተሰብ ለቤተሰብ እንላለን። አያችሁ ግን አባት የወለደ የወለደ በዚህ መልኩ ትዳሩን ከመረጠ ከልጁ እኛ ማንን ተስፋ አድርገን ነው ታዲያ አረብ ሀገር እንደዚህ እድሜያችንን አቃጥለን ጉልበታችንን ጨርሰን በሽታ ተሸክመን ስንሄድ አውጥተው ለሚጥሉን ቤተሰቦቻችን ማለት ነው። እህቶች አትሸወዱ፣ ወላሂ ሲኖራችሁ ነው። ይዛችሁ ስትገኙ ብቻ ነው ከጎናችሁ የሚቆመው። ማንም ይሁን ማንም ማለት ነው። ሴት ልጅ ትዳር ይዛ እንኳ ተፈታ ስትመጣ ምን ያህል ለውጥ እንዳለ እናውቀዋለን ማለት ነው። ቤተሰብ ጋር ስትቀመጥ እንኳን በሽተኛ ሆና ይቅርና ማለት ነው፣ ተፈታ ስትቀመጥ ምን ያህል አመለካከት እንዴ ምን አይነት ፊት እንደሚሰጣት እናውቀዋለን። እና እኔ ብዙ ማረሳቸው እኔ ጤነኛዋ እንኳ ማለት ነው ብዙ ነገር አሳልፌያለሁ ወላሂ። ግን ስንቶቻችን ነን በቤተሰቦቻችን የምንተማመነው? መጀመሪያ መተማመን በአንድ አላህ እንጂ በሰው ልጅ መተማመን እውነት ከንቱ ነው። የወለደ ይሄን ያህል ትዳሩን ከመረጠ እኛ ታዲያ መውደቂያችንን ሳናመቻች ሀገር ስንገባ የሚጠብቀን ምን ያህል እርግጠኛ ሆነን ነው?
አለን እኮ ወላሂ ራሳችንን የማናስብ በጣም ብዙ ልጆች አለን አረብ ሀገር ላይ፣ በጣም ብዙ በጣም ብዙ። በቃ የወር ደመወዝ ደርሶ ቤተሰብ፣ የወር ደመወዝ ደርሶ ቤተሰብ፣ የወር ደመወዝ፣ ወላሂ በጣም ብዙዎች አለን። እስከ መቼ ነው ያ ታዲያ? አገር ስንገባስ ወላሂ ብርሽ ነው ከጎንሽ የሚቆመው እህቴ። እኔ አይቼዋለሁ። እኔ ያየሁት ምንድን ነው፣ ሳረግላቸው ልክ እጄም ሲሰበሰብ አውቀዋለሁ የሚሰጡኝን ምላሽ ማለት ነው። እዚህ እንኳ ሆኜ ጤነኛ ሆኜ እንኳ የቤተሰብን ምላሽ አውቀዋለሁ። ኑሪልኝ እያሉ በስልክም የሚያለቅሱት ውሸት ነው። ብር መላክ ሲቋረጥ፣ እጅሽ ሲቋረጥ ወላሂ እነሱም ይረሱሻል። እኔ አሁን ትቻለሁ፣ እውነት ለመናገር ወላሂ መጽናኛ ይቺው አንድ ልጅ ነች እንጂ እኔ ዛሬ ስሜታዊ ሆኜ ነው። እኔ በጣም ተሰምቶኝ ነው ዛሬ የማለቅሰው። ብዙውን ጊዜ እኔ ምንም ብዙ መጥፎ ነገር እምባ አላለቅስም። ለምን ልጄ ሳለቅስ እንድታየኝ አልፈልግም ከምንም በላይ። ግን ዛሬ እኔ ከአቅሜ በላይ ሆኖ ነው። ይቺ ልጅ ሳያት በጣም አሳዘነች። እኔ የፈለገ ቢከፋኝ ሚዲያ ላይ ብዙ ጊዜ ማልቀስ አልፈልግም። ለምን እኔም ባይን ስታይ ልጄ ታለቅስብኛለች እያልኩ ማለት ነው። እና በጣም ነው የምታሳዝነው እውነት። እኔ አንጀቴን በላችኝ እንደዛ ሲጎትቷት። ያ አይደለም ስለ መጎተቷ ምናምን አይደለም። ከምንም በላይ የተሰማኝ አባትየው በቃ ስለ እሱ ኃላፊነት የሚለውን ነገር ስሰማ ያማል በጣም ወላሂ። ከወላጅ በላይ ማን ይመጣል? ከወላጅ በላይ ማን ይመጣል? ማንም አይመጣም። ነገ እኮ ይቺ ልጅ ጤነኛ ሆና፣ ነገ እኮ ተቀይራ ተለውጣ ስትታይ ከቤቷም አይጠፉም ማለት ነው። ዛሬ ግን እንጀራ እናት አስበለጡ። ሚስታቸውን አሳምነው ይከብዳል በሽተኛ ይዞ መቀመጥ። ግን ደግሞ ይሄ ምላሽ አጥጋቢ አይደለም። እውነት ለመናገር አይገባም። ለልጅ ይሄ መልስ አይገባም። እኔ የምለው እህቶቼ ወላሂ በተለይ አረብ ሀገር እያለን ልጅ ሳንወልድ ጊዜያችንን እያቃጠልን ቤተሰብ ቤተሰብ የምንል ልጆች ወድቀን ነው የምንቀረው። እውነት ወድቀን ነው የምንቀረው። ቢያንስ እንኳ ልጅ ያለው በልጁ ይጽናናል። እቺ ምስኪንም ቢያንስ በእጇ እየጎተተች እንኳ የሆነ አለ አይደለ? ቢያንስ እንኳ አነጋጋሪዋ የሆነ የፈለገ አቅሏን ብትስት ልጇ እንደሆነ ታውቃለች። ግን እሱም በጣም በሚያስጠላ በሚያሳዝን ሁኔታ አታለች ልጇ። ታዲያ ይሄ ነው እንደ ቤተሰብ? ይሄ ነው እንደ ወንድም ታዲያ? እህቴን ያዙልኝ ብሎ ኡኡ ብሎ ምን አለበት አሁን ጊዜው እርዱልኝ ብሎ ኡኡ ቢል፣ የሰው አለህ ቢል፣ አሁን ጊዜው ተሻሽሏል። እውነት ለመናገር ጎረምሳ ወንድም እያላት እዚህ ደረጃ እስከምትደርስ ማለት ነው። የእርዳታ ድርጅቶች ተቋቁመዋል በየቦታው። ሰው እኮ ሰውን እያማከረ ነው መፍትሄ የሚያገኙ። ግን እርግፍ አድርገው ስለተዋት ነው ልጅቷ እዚህ ደረጃ የደረሰችው ማለት ነው። ልጇንም ለጅብ የተዳረገችበት ምክንያት፣ ምክንያቱም ስለሷ የሚጠይቅ የለም። አንድ ሰው እኮ ትኩረት ከሰጠ፣ ሰው በሰው ካጠያየቀ መፍትሄ አይጠፋም። የሚረዱ ድርጅቶች አሉ። ጊዜው ይኸው ተራቋል በየቦታው። ወላሂ ጀግና ወንድሞች እህቶች አሉ የወደቁትን የሚያነሱ። ግን ልጇንም ተቀማች፣ መጨረሻው ይሄ ነው ማለት ነው። ብቻ አላህ ጤናዋን መልሶላት ደግሞ ብቻ እኔ እንጃ ምን እንደምላችሁ አላውቅም። ወደ ራሷ ተመልሳ አላህ እያወራች ጥሩ ነገር ላይ አላህ አድርጓት አላህ ያሳየን ነው የምለው ማለት ነው። ግን መልእክቴ እኔ ስደት ላይ ያላችሁ ቤተሰቦች እባካችሁ ወላጅን መርዳት ራሱ መጠን አለው፣ ልክ አለው። ምንም ብሩን እኮ አይበሉትም።
ከወር ወር እየላካችሁላቸው ተንተርሰው አይተኙትም ብሩን። በቃ እንዳይቸግራቸው እንዳይጎሳቆሉ የሚለብሱበት፣ የሚበሉበት፣ የሚጠጡበት ከላካችሁ ከዛ በተረፈ እንደፈለጉ የሚሆኑበት ለምን ድንበር ያለፈ ነገ አንቺስ ነገ የት ነው መውደቂያሽ? እንደዚሁ በረንዳ ላይ ነው ብር። ትናንትና አሁን የሆነ የሰማሁት ኢትዮ ኢንፎ ላይ ነው ምናምን እና ኢትዮጵያ ስትደውል ብር የለሽም ተብላ ነው፣ ቤተሰቦችሽ አጥፍተውታል ተብላ ነው አሉ። ከአምስተኛ ፎቅ ላይ ራሷን ያጠፋችው ማለት ነው። አያቸው አይደለም? እሷ አፈር የተጫናት ተጎዳች እንጂ ቤተሰቦቿ እየኖሩ ነው። እህቶችን ለራሳችን እንኖር። እውነት እኔ ትቻለሁ። እኔ እንደዛ የምናገራቸው ለራሷ እየረዳች የሚል ሊኖር ይችላል። እኔ ትቻለሁ፣ ወላሂ ትቻለሁ። እኔ እውነት ነው የምነግራችሁ። በያሉበት ቤተሰቦች በያሉበት በየተበተኑበት ደህና ይሁኑ፣ ሰላማቸውን እመኝላቸዋለሁ። መጥፎም እንዳያሰማኝም እንዳያሳየኝም። ግን እውነቴን ነው የምላችሁ፣ እኔ መናፈቅ ሁሉ ትቻለሁ። ለምን እኔ ብር ሲኖረኝ ነው ሰው የሚጠይቀኝ። በተለይ በተለይ በብዙ ነገር ሰውን ትከታተላላችሁና ይሆናል አይደል? መናፈቅ ሁሉ ትቻለሁ። እኔ በስልክም ሰዋራ አለቅስ ነበረ። የሆነ ነገር ከሰማሁኝ ታመሙ ከተባለ በቃ እጄ ላይ ከሌለ ከሌላ ሰው ወስጄ እንደዛ ነበር። እኔ አሁን አይደለም ብር መላክ መናፈቅ ታውቃላችሁ፣ መናፈቅ ልጄን ብቻ እንጂ ስለሌላ ሰው ስለሌላ ቤተሰብ ደህና ይሁኑልኝ በያሉበት በቃ። ምክንያቱም እኔን አልነበረማ እኔነቴን አልነበረማ የሚፈልጉት። ኩላሊቴን ታምሜ ወደ 5 ወር እንኳ ስራ ፈትቼ ልጄንም እናቴንም እንዳይነገራቸው ብዬ ደብቄ ወላሂ ከራሴ ብር እየተወሰደ እየተጠቀሙ አንድ ቀን ስልክ ተደውሎ መታመሜን እያወቁ ስራ ቦታ እንዳልሆንኩ እያወቁ አንድ ቀን እንኳ ደውለውልኝ አያውቁ። በብዙ ነገር ድግግሞሽ ግን እኔ አንጀት የቆረጠ መናፈቅ ያቆምኩት ለዛ ነው። ምክንያቱም እኔ ብሬን እንጂ ቤተሰቦች እኔን አይደለም። ስለዚህ ብርን የሚፈልግ ቤተሰብ ደግሞ አንቺ ብርሽን ይዘሽ ልታሳይ ይገባል። አንቺ ብርሽን ይዘሽ አገር ገብተሽ ሰው ሆነሽ ቤተሰብ ሊያይሽ ይገባል። ልክ ከማንም ወንድ ጋር ስትማግጭ እንደኖርሽ፣ ከማንም ወንድ ጋር ስትዘይና ብርሽን ስትጨፈጭፊ እንደኖርሽ አድርገው የሚያስብ ቤተሰብ ነገ ስትሄጂ ባዶሽን ስትቀሪ እኛ ጋር እኮ ብር አለ አትልክም ነበር፣ እንደፈለገች ስትጨፍር ነበር የምትቆየው ነው የሚሉሽ።